ሰላም ጤና ይስጥልን። የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ ሐሙስ የካቲት 13 ቀን 2017 ዓ.ም የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። ኤርትራ በአፍሪካ ሕብረት የተጣለባት የተናጠል ማዕቀብ እንዲነሳ ጥሪ አቀረበች። በአዲስ አበባ ከተማ የደረቅ ወንጀሎች እየቀነሱ መምጣታቸው ተነገረ። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጂላ ሬይነር በሲዳማ ክልል ምልከታ ማድረጋቸውን ቢሮው አስታወቀ። በቱርክ አንካራ የተካሄደው የመጀመሪያው ዙር የኢትዮጵያና ሶማሊያ የቴክኒክ ድርድር ውጤታማ መሆኑ ተሰማ። ከውጭ የኳታሩ ኤሚር ሼክ ታሚም ቢን ሐማድ ከኢራኑ ጠቅላይ መሪ አያቶላ አሊ ካማኒ ጋር በቴህራን ውይይት አደረጉ። ኤርትራ በአፍሪካ ሕብረት የተጣለባት የተናጥል ማዕቀብ እንዲነሳ ጥሪ አቀረበች። በኢትዮጵያ የኤርትራ ኤምባሲ ትናንት በማህበራዊ ትስስር ገጹ ይፋ ባደረገው መግለጫ ባለፈው ሳምንት በአዲስ አበባ በተካሄደው 38ኛው የአፍሪካ ሕብረት ምክር ቤት መደበኛ ጉባኤ በኤርትራ ላይ የተጣሉትን የተናጠል ማዕቀብ እንዲነሳ ጥሪ ማድረጓን ከመግለጫው አሻም መመልከት ችላለች። በጉባኤው የተናጠል ማዕቀቦች በሀገራት የመልማት መብት፣ በንግድ፣ በኢንቨስትመንት እንዲሁም በሰላም ጸጥታና መረጋጋት ላይ የሚያስከትሉትን አሉታዊ ተጽዕኖ በእጅጉ እንደሚያሳስበው መግለጹን ኤምባሲው አስታውቋል። በተለይም በአፍሪካ ሕብረት አባል ሀገራት ላይ የፖለቲካና የኢኮኖሚ ጫናዎች ሀገራቱ ሉዓላዊነታቸውና የራስ ዕድል በራስ የመወሰን መብታቸውን በአግባቡ እንዳይተገብሩ እንቅፋት ሆነዋል ማለቱንም ኤምባሲው ጠቅሷል። በተጨማሪም የማህበራዊ ኢኮኖሚያዊ ማዕቀብና የማስገደድ እርምጃዎች የአፍሪካ ሕብረት አጀንዳ 2063 እና የተባበሩት መንግስታት ድርጅት 2030 የዘላቂ ልማት ግቦች አፈጻጸም እንቅፋት እንደሆኑ መረዳቱን ገልጿል። በኢትዮጵያ የኤርትራ ኤምባሲ የአፍሪካ ሕብረት መሪዎች፣ የአውሮፓ ሕብረትና አሜሪካ በኤርትራ መንግስት ላይ የተጣሉትን አንድ ወገን አስገዳጅ ማዕቀብ እንዲያነሱ አሳስቧል ብሏል። አክሎም የዚምባብዌ፣ የደቡብ ሱዳንና የኤርትራ መንግስት የራሳቸውን እድል በራሳቸው የመወሰን ሉዓላዊ መብታቸውን ለማስከበር አጋርነታቸውን ማረጋገጣቸው ገልጿል። በአዲስ አበባ ከተማ የደረቅ ወንጀሎች እየቀነሱ መምጣታቸው ተነገረ። የአዲስ አበባ ከተማ ምክር ቤት በትላንትናው ዕለት የ2017 ዓ.ም የአራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን አካሂዷል። በዚህ ጉባኤ የተገኙት የመዲናዋ ከንቲባ አዳነች አቤቤ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ መስጠታቸውን አሻም ተመልክታለች። በዚህም የከተማዋን ሰላምና ጸጥታ በማስከበር ረገድ በየደረጃው ያለው የጸጥታ መዋቅር በተናበበና በተቀናጀ አግባብ በቴክኖሎጂ የታገዘ ስራ በመስራት ውጤት መመዝገቡን ገልጸው በከተማዋ የደረቅ ወንጀል መከላከል ከአምናው ተመሳሳይ ወቅት ጋር ሲነጻጸር 33% መቀነሱን ገልጿል። የበጀት አጠቃቀምን በተመለከተም ቀድሞ 70% ለአስተዳደር፣ 30% ለእድገት ተኮር የነበረው በጥናት በመቀየር 30% ለአስተዳደር፣ 70% ለእድገት ተኮር በማድረግ ፕሮጀክቶችን በፍጥነት ጀምሮ በመጨረስ የግዥ ስርዓታችንን ግልጽ በማድረግ የክትትል አግባብን በማጠናከርና ያለ አግባብ የሰው ኃይል ቅጥርን በማስቀረት በዘላቂነት የከተማዋን እድገት ማስፈጸም መቻሉን ከንቲባዋ ተናግረዋል። ከንቲባዋ አክለውም በ2010 የከተማዋ በጀት 30 ቢሊየን ብር ከነበረበት ዛሬ ላይ በ6 ወራት 111.5 ቢሊየን መሰብሰብ መቻሉን ገልጸው ይህም የግብር ምህዳሩን በማስፋት የታክስና የኦዲት አሰራርን በማዘመን የተገኘ ውጤት መሆኑን አዳነች አቤቤ ተናግረዋል። የልማት ተነሺ፣ የካሳ ክፍያ፣ ሌሎች ጉዳዮች ጋር ተያይዞ በሕግ አሰራር መሰረት እየተሰራ መሆኑን ገልጸው ቅሬታ አሁንም ካለ በከተማ አስተዳደሩ ከንቲባ ጽሕፈት ቤት በተቋቋመ ስራ ዴስክ በኩል የሚፈታ መሆኑ ከንቲባዋ ተናግረዋል። የገርቢና ጭቆላ የውሃ ፕሮጀክት በውጭ ብድር ለመስራት የታቀደ ቢሆንም በጀቱ በተያዘለት ቀነ ገደብ ባለመለቀቁና በአንዳንድ ምክንያቶች ግንባታው መዘግየቱን አስታውሰው አሁን ላይ አስተዳደሩ በራሱ በጀት ለመስራት አቅጣጫ ይዞ ወደ ስራ ገብቻለሁ ሲል ማስታወቁን አሻም ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ያገኘችው መረጃ ይጠቁማል። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬይነር በሲዳማ ክልል ምልከታ ማድረጋቸውን ቢሮ አስታወቀ። ምክትል ጠቅላይ ሚኒስትር አንጀላ ሬይነር በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ ከሚገኘው የሐዌላ ቱላ ገጠር ቀበሌ ጤና ኬላን መጎብኘታቸው ተጠቁሟል። ሚኒስትሯ በክልሉ ባሉ የጤና ኤክስቴንሽን ፕሮግራም አተገባበር የእናቶችና ሕጻናት ሞት ለመቀነስ ፋይዳ ባላቸው የክትባት አገልግሎት፣ የቅድመ ወሊድ አገልግሎት፣ በጤና ተቋማት የሚሰጥ የወሊድ አገልግሎት ተጠቃሚነት፣ የድህረ ወሊድ አተገባበር አሰጣጥና ተጠቃሚነት ዙሪያ፣ የቤተሰብ እቅድ አገልግሎት፣ በሴቶች ልማት ህብረት ውስጥ የተሳተፉ ሴቶች ዙሪያ የተከናወኑ ስራዎችን ጎብኝተዋል። ምክትል የውጭ ጉዳይ ሚኒስትሯ በክልሉ የሚገኙ በሌሎችም የማህበራዊና ኢኮኖሚያዊ ሴክተሮችን የተሰሩ ስራዎችንም ተዘዋውረው መመልከታቸውን አሻም የሲዳማ ክልል ጤና ቢሮ ካወጣው መረጃ መመልከት ችላለች። በቱርክ አንካራ የተካሄደው የመጀመሪያው ዙር የኢትዮጵያና ሶማሊያ የቴክኒክ ድርድር ውጤታማ መሆኑ ተሰማ። ቴዎድሮስ ፍቅሩ።
ኢትዮጵያና ሶማሌላንድ አድርገው የነበረውን የወደብ የመግባቢያ ስምምነት ተከትሎ ኢትዮጵያና ሶማሊያ ቁርሾ ውስጥ መግባታቸው ይታወሳል። ይህን ተከትሎ በርካታ ሀገራት ሁለቱን ሀገራት ለማሸማገል ጥረት ሲያደርጉ እንደነበር የሚታወስ ሲሆን፣ ከእነዚህ አሸማጋይ ሀገራት መካከል ግን ጉዳዩ የተሳካላት በረሲፕ ጣይብ ኤርዶጋን የምትመራው ቱርክ ሆና ተገኝታለች። አሁን ደግሞ ሁለቱ ሀገራት የስምምነቱን የመጀመሪያ ዙር የቴክኒክ ድርድር ትናንት ማጠናቀቃቸው ተሰምቷል። በዚህም በቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን አስተባባሪነት በታህሳስ 11 ቀን 2024 የጸደቀውን የአንካራ ስምምነት ተግባራዊ ለማድረግ ወሳኝ እርምጃ የሆነውን ድርድር በኢትዮጵያ ውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ እና በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር የተመራ ልዑካንን አገናኝቶ ውጤታማ በሆነ መንገድ ድርድሩ እንደተጠናቀቀ የቱርክ የውጭ ጉዳይ ሚኒስቴር ገልጿል። በድርድሩ ወቅት ሁለቱም ተወካዮች በመግለጫው ላይ ለተዘረዘሩት መርሆች ያላቸውን ቁርጠኝነት በማረጋገጥ ገንቢ ውይይትና ትብብር እንደሚያስፈልግ አጽንኦት ሰጥተዋል። ውይይቶቹ ያተኮሩት ሁለቱን ሀገራት በሚጠቅሙና በረጅም ጊዜ ቀጠናዊ እድገትን በሚያበረክቱ ተጨባጭ እርምጃዎች ላይ መሆኑም ተመላክቷል። የመጀመሪያው ዙር ውይይት ሲጠናቀቅ ሁለቱም ወገኖች ለጋራ ተጠቃሚነት ለዘላቂ ልማት መሰረት ለመጣል ያላቸውን ቁርጠኝነት መግለጻቸውን ሚኒስቴሩ አስታውቋል። ድርድሩ በሶማሊያና በኢትዮጵያ መካከል ጠንካራ ዲፕሎማሲያዊ ግንኙነት እንዲፈጠር፣ ኢኮኖሚያዊና ፖለቲካዊ ችግሮችን ለመፍታት ወሳኝ መነሻ መሆኑ ተገልጿል። ኢትዮጵያና ሶማሊያን ለማደራደርና ለማስማማት ብዙ ሀገራት ሲያሸማግሉ ዲፕሎማሲያዊ ጥረት ቢያደርጉም ይህ ግን የተሳካላት ቱርክ መሆኗ ይታወቃል። አሻም ለምን ቱርክ ብቻ የዚህ ድርድር ስኬታማ አካል ሆነች ስትል በዋቻሞ ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህርና ተመራማሪ የሆኑት አበራ ሂጲሶን ጠይቃለች። እርሳቸው ምልከታቸውን ለአሻም ሲያጋሩ ድርድሩ ቱርክ በያዘችው መንገድ እስከ መጨረሻው ከሄደ ውጤታማ ሊሆን እንደሚችል ጠቁመዋል።
ኢትዮጵያም ሆነ ሶማሊያ ለቱርክ ያላቸው position ይወስናል። እንግዲህ አዎንታዊ ምልከታ ያላቸው እንደሆነ፣ ከዚህ በፊት ዘላቂ የሆነ ጉዳት ያላደረሱ እና በገለልተኝነት የሚያምኑት ወይም እንዲያምኑ ቱርክ የሰራቻቸው ስራዎች ካሉ፣ ሁለቱም በኩል እንግዲህ በአመኔታ በኩል አምነው ለድርድር መሀል ላይ የሚያደራድረውን አካል ይዘው ይቀርባሉ ማለት ነው። ስለዚህ የሁለቱም ጉዳይ ተጣምሮ የሚሄድ ከሆነ አንድ ድርድር ወይም አደራዳሪ የያዘው ድርድር እንግዲህ ውጤት ሊያገኝ ይችላል የሚል ሙያዊ ምልከታ ነው የሚኖረው።
አክለውም በሁለቱም ሀገራት በኩል ከብሔራዊ ጥቅም ጋር ተያይዞ ወደፊት የእይታ መቀያየር ሊኖር እንደሚችል አንስተው ይህ ከሆነ የተጀመረው ድርድር ውጤታማ ላይሆን እንደሚችል ገልጸዋል።
የስኬቱ ጉዳይ ወደፊት አሁንም ተረጋግጦ 100% ላይ የምንቆመው አይደለም። ያው የዲፕሎማሲ ወይ ተግባቦት፣ የዲፕሎማሲ ክህሎት ወይም ጥራት ወይም እይታ በየጊዜ ተለዋዋጭ ነው እና ቱርክ ራሱ መጀመሪያ ይዛ የቀረበቻቸውን የራሷን interest የማጥናት ጉዳይም ይኖራል።
ስለዚህ ከዚህ ጋር ተያይዞ ምናልባት ወደፊት የእይታ መቃየር ሊኖር የሚችል ከሆነ ድርድሩ ሊሳካ አይችልም። እይታ in a sense ብሔራዊ ጥቅሞቻቸው ላይ የድርድር ሂደት ውስጥ ኢትዮጵያንም ሆነ የሶማሊያን ብሔራዊ ጥቅም የሚጎዱ ጉዳዮች ጎልቶ የሚወጡ ከሆነ ድርድሩ መሀል ላይ ሊቋረጥ ይችላል። ምክንያቱም ይሄ ማለት binding ሕግ ብዙም የሚታይ አይደለም እና ሰጥቶ መቀበልንና የራስን ብሔራዊ ጥቅምን አስልቶ አይቶ የሚጎዳውን የሚጠቅመውን ጉዳይ በዲፕሎማሲ እይታ፣ በሙያ እይታ ፈትሾ መርምሮ ማወቅን ነው የሚጠይቀው።
ኢትዮጵያ በዋናነት የጅቡቲን ወደብ እንደምትጠቀም ይታወቃል። ምናልባት በዚህ ድርድር ኢትዮጵያ የባህር በር የምታገኝ ከሆነ አበራ የሁለቱን ሀገራት ስምምነት አንስተው ስምምነቱ የጅቡቲን ጥቅም ሊነካ እንደሚችል ተናግረዋል።
ባህር በር ባለቤትነትና ተጠቃሚነት ጋር ተያይዞ ትልቅ ስምምነቶችን ሊያደርጉ፣ technical ስምምነቶችን ሊያደርጉ ይችላሉ የሚል ግምት አለኝ። ይህም ደግሞ በአንድ በኩል በ positive እይታ የምታየው ቢሆንም ጅቡቲ በኩል ደግሞ አንዳንድ ቅሬታዎች እንዲነሱ መነሻ ሊሆን ይችላል ብዬ ከዚህ በፊት አንስቻቸዋለሁ። ምክንያቱም ጅቡቲ በ port በኩል ከኢትዮጵያ የምታገኛቸው ከፍተኛ ጥቅሞች ያሏት በመሆኑ ኢትዮጵያ ሁሉንም balance አድርጋ የ sea access ኡን በዘላቂነት የራሷ ባለቤትነት እስከምታገኝ ድረስ ያላቸውን ጉርብትና የምስራቅ አፍሪካ anchor ን በመሆኗ ኢትዮጵያ ያላትን የሆደ ሰፊነቷን በማስፋት ነገሮችን በድርድር በሰላማዊ መንገድ መፍታትና ሶማሊያንም ይሁን ሶማሌላንድን፣ ጅቡቲን፣ ኤርትራን፣ ሱዳንን የመሳሰሉትን እና በተለይ የግብጽ እጅን መቀነስ እነዚህ ጋር ከፍተኛ ዲፕሎማሲያዊ ጥረት ማድረግ ይጠይቃል።
ቱርክ በሽምግልና ሂደት ውስጥ የምትጫወተው ሚና ሶማሊያና ኢትዮጵያ ብሎም ቀጠናውን ወዴት ይወስደዋል? የኢትዮጵያና ሶማሊያ ቀጣይ ግንኙነትስ ምን ይሆናል የሚለው የሚጠበቅ ነው።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። የኳታሩ ኤሚር ሼክ ታሚም ቢን ሐማድ ከኢራኑ ጠቅላይ መሪ አያቶላህ አሊ ካማኒ ጋር በቴህራን ውይይት አደረጉ። ናትናኤል በላይነህ።
የኳታሩ ኢሚር በአካባቢው ከፍተኛ ውጥረት ባለበት ወቅት ከኢራን ጠቅላይ መሪና ከሀገሪቱ ፕሬዝዳንት ጋር በቴህራን ተወያይተዋል። ሼክ ታሚም ቢን ሐመድ በቴህራን የኢራን መንፈሳዊ መሪና ከፍተኛ ባለስልጣን የሆኑት አያቶላ አሊ ካሚንን አግኝተዋቸዋል። መሪዎቹ በሁለትዮሽ ግንኙነት፣ በአህጉራዊና ዓለም አቀፍ የጋራ ጉዳዮች ላይ ተወያይተዋል ነው የተባለው። በሊባኖስና በጋዛ ለወራት የዘለቀው ጦርነትና የሶሪያ የሽግግር መንግስት በፕሬዝዳንት በሽር አልአሳድ የስልጣን መውረድ በኋላ የተኩስ አቁም ስምምነት በመደረጉ በአካባቢው ውጥረት ከፍተኛ በሆነበት ወቅት ነው ጉብኝቱ የመጣው። ሼክ ታሚም በአካባቢው ያለውን ውጥረት አምነው ጉዳዩን ለመፍታት ሀገራት የበለጠ እንዲተባበሩ አሳስበዋል ሲል የኢራን መንግስት የዜና አገልግሎት ኢአርኤን ዘግቧል። ካሚኔ እንዳሉት ምንም እንኳን የታገዱ የኢራን ንብረቶችን ጨምሮ አንዳንድ ግልጽ ያልሆኑና ያልተፈቱ ጉዳዮች ቢኖሩም ኢራን ኳታርን እንደ ወንድማማች ሀገር ትቆጥራለች ብለዋል። ወደ 6 ቢሊዮን ዶላር የሚጠጋ የኢራን ገንዘብ በዩናይትድ ስቴትስ ማዕቀብ ስር እንደቆመና በአሁኑ ጊዜ በደቡብ ኮሪያ በ2023 ዓመት ከተለቀቀ በኋላ በኳታር ባንክ ውስጥ ተይዟል ተብሏል። ካሚኔ ዩናይትድ ስቴትስ ገንዘቡን ለኢራን ለመመለስ የተደረሰውን ስምምነት ማደናቀፏን ተችተዋል። በዚህ ረገድ ለተደረሰው ስምምነት ተግባራዊነት ዋነኛው መሰናክል ዩናይትድ ስቴትስ እንደሆነች እናውቃለን ሲሉ ኢራን ኳታር ከዋሽንግተን የሚደርስባትን ጫና እንድትቋቋምና የኢራንን ንብረት እንደምትመልስ ትጠብቃለች ብለዋል። ሼክ ታሚም ቀደም ሲል የኢራኑን ፕሬዝዳንት ማሱድ ፔሽኪያንን በኢራን ዋና ከተማ አግኝተው ተወያይተዋል። ቀጠናው ብዙ ተግዳሮቶችና ቅንጅት የሚጠይቁ አዳዲስ ነገሮችን እያየ ባለበት በአሁኑ ወቅት ኢራንን መጎብኘቴ በጣም ደስ ብሎኛል ብለዋል ሼክ ታሚም። ፕሬዝዳንት ፔሽኪያን በበኩላቸው ሀገራቱ ጠንካራ ግንኙነት እንዳላቸውና በአካባቢውና በዓለም አቀፍ ጉዳዮች ላይ ተመሳሳይ አመለካከቶች እንዳላቸው ተናግረዋል። መሪዎቹ የሶሪያ ግዛቶች አንድነትና የወደፊት እጣ ፋንታቸውን ለመወሰን በሶሪያ ውስጥ ያሉ ሁሉም ምድቦች ተሳትፎዎችም ላይ ተወያይተዋል ብለዋል ሼክ ታሚም። ፔሽኪያን ኢራን ከ15 ወራት የእስራኤል ጦርነት በኋላ በጋዛ በእስራኤልና በሐማስ መካከል የተኩስ አቁም ስምምነትን ለማስፈን ኳታር ላደረገችው የሽምግልና ጥረትም አመስግነዋል። መሪዎቹ ኢኮኖሚያዊ ግንኙነታቸውን ለማስፋትም ተወያይተዋል። በኢኮኖሚ መስክና በሁለቱ ሀገራት የንግድ ልውውጥ ላይ ተጨማሪ እድሎችን መፈለግ አስፈላጊ መሆኑን አረጋግጠናል ብለዋል ሼክ ታሚም። በቴህራን ዩኒቨርሲቲ የፖለቲካ ፕሮፌሰር የሆኑት ቶሂድ አሳዲ ስብሰባው በጣም አስፈላጊ ነው ብለውታል። ሁለቱ መሪዎች በአካባቢው ሰላም አስፈላጊነት ላይና የኢኮኖሚ ግንኙነታቸውን ማስፋት ላይ አጽንኦት ሲሰጡም ሰምተናል ብለዋል አሳዲ። ዝርዝር ዘገባውን ስናዘጋጅ አልጀዚራና አናዶሉን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮችን እናስታውሳችሁ። ኤርትራ በአፍሪካ ሕብረት የተጣለባት የተናጠል ማዕቀብ እንዲነሳ ጥሪ አቀረበች። በአዲስ አበባ ከተማ የደረቅ ወንጀሎች እየቀነሱ መምጣታቸው ተነገረ። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጂላ ሬይነር በሲዳማ ክልል ምልከታ ማድረጋቸውን ቢሮው አስታወቀ። በቱርክ አንካራ የተካሄደው የመጀመሪያው ዙር የኢትዮጵያና ሶማሊያ የቴክኒክ ድርድር ውጤታማ መሆኑ ተሰማ። ተመልካቾቻችን፣ ለዛሬ ዕለተ ሐሙስ የካቲት 13 ቀን 2017 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።